ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት እንዴት ናቸው? ሰላም ናቸው ያላቸው ይናለ እግዚአብሔር ይመስገን ደህና ነኝ። እዚህ ላይ ወጥተን ዛሬ ሽርሽር ሄደን ነበረ። እዚህ ላይ ወጥተን ማለት አልወጣንም። ብታዩት በጣም ነው የሚያስፈራው ማለት ነው። እና በጣም ነው የሚያምረው። እዚህ ላይ ግን ተታች ለመውጣት ወሰንና ነገር ግን በጣም ስለሚያስፈራ እኔማ በመጀመሪያ ያው ለመውጣት አስቤ ነው እንዴ አልሞትም ምናምን ብዬ ጎርሬ ወጣሁኝ ማለት ነው ትላላችሁ። ከዛ አጠገቡ ላይ ሲደርስ ማለት ነው ወደ ላይ ቀና ብዬ ሳየው ሰማይ ይደርሳል የእውነት። ከዛ እንትን አልኩት ማለት ነው። ከዛ የእውነቴን ነው ጎርሬ ጎርሬ እዚህ ላይ እወጣለሁ ስላጠገቡ ስደርስ የእውነቴን ነው እንዴት አባቱ እንደሚያስፈራ በስመ አብ ማለቴ በጣም ማለት ወደ ላይ ቀና ብዬ ሳየው ኧረ ጉድ እንዴ! እዛ ልጅቷ እንዴ ሞታለሁ አላልሽ አልሞትም ብለሽ አልነበረ በውጭ አላለችኝ። ከዛ መብርሃንን እንዴት እንደሚያስፈራ ይሄ እንዴት እንደሚወርዱና እንዴት እንደሚያወጣቸውና ወደ ላይ ስልኬ ራሱ እንትን አልላለኝ ማለት እንደዛውም ከውጭ ሆነን ነው እያየን ያለው ነው። እና በጣም ነው ግን ወደ ላይ ስታዩት በጣም ነው የሚያስፈራው። እና እንኳን ወጥተን ልንጫወት ግን ቆጭቶኛ እውነቱን ለመናገር ማለት ነው። አንድ ነገር በነገራችን ላይ የሆነ ነገር እናደርጋለን ብላችሁ ሳታደርጉ ስትቀሩ በእውነት ይቆጫቸዋል። ማለት ተወረዱ በኋላ ምን አለ ምን አለ ከእነሱ ጋር ወጥቼ ቢሆን እንትን ያልኩት ብዬም እንትን ያልኩት ጊዜ አለው ማለት ነው። እና እኔና ጓደኛዬ ሳንወጣ ቀረን። ይሄ በቀን ነበረ፣ ያው በቀን እንትን ያልነው የቀረጽነው። እዚህ ጋር ደግሞ ማታ እራት ልንበላ ሄደን ባሩ ቀርጬው ነበረ ወደ 7 ደቂቃ 8 ደቂቃ፣ ነገር ግን ስልኩ እንዳለ ቪዲዮዎቼ ተደልተውብኛል ማለት ነው። ስልኬ full አለመሰለኝ እንዳለ በራሱ ጊዜ ደለተብኝ ማለት ነው። እና ማታ ላይ ነው ቪዲዮ ቀርጸን ስንጨርስ ባህሩ ዳር እንደዚህ እኔና ጓደኛዬ እራት ልንበላ ነበርና ሁሉንም ቪዲዮ ከተቀረጽን በኋላ ነገር ግን በራሱ ጊዜ ደለተብን ማለት ነው። እንዴት እንዴት የደለተ እስካሁን ድረስ ይቆጨኛል ማለት ማስታወሻችን ነው። በነገራችን ላይ ብዙ ቦታ ሄድና ፎቶ እየተነሳን ነው ቪዲዮ እየቀረጽን ግን በጣም ብዙ ቪዲዮ ሰርተን ነበረ ውስጥ ምናምን፣ ነገር ግን በራሱ ጊዜ ተደለተብን ማለት ነው። የት እንደገባ አላቅም፣ ግን እየተደለተ የሚመልስ ከሆነ ስልካችን እስኪ አያለው እና እንደዛ ነው እላችኋለሁኝ። እንደዚህ ፎቶ እየተነሳን ነበረ እና ግን ባህሩ ምናምን እንትን ነበረ ምንድን ባህር ቦታ አረ ምንድነው በባህር ላይ የሚሄዱት ምንድነው ስማቸው ጠፋብኝ። አቤት ጌታ ሆይ። እና እሱ ነበረ እሱን ሁላ በጣም ቀርጬ ነበር፣ ነገር ግን ጠፋብኝ ማለት ነው። ተደለተ። እስኪ እፈልገዋለሁ በነገራችን ላይ እና እስኪ እዚህ እና ምሽት እንደዚያ ከኋላችን ይታያል። ምንድነው ባለው ነበረ ጀልባ ማለት ነው። ጀልባ ነው ለካ የሚባለው። አይ አናውቀውም፣ ስሙን አላውቀውም ነው ማለት ረሳሁት ማለት ነው። እና እየቀረጽን ነበረ። ማምሻ እንደዚህ ነበረ። በሁለተኛ ቀናችን ነበረ እራት ልንበላ ሄደን ማለት ነው። እና በጣም ነበር ደስ የሚለው የእውነት ማለት ነው። እና ያው እንዳልኳችሁ ቪዲዮ እንደለተብን ማለት ነው። ምንም ማድረግ አንችልም። እንግዲህ ተተገኘ እዚህ ጋር ደግሞ እዚህ ቦታ ላይ ደግሞ በጣም ነው የሚያምረው ነበረ እዚህ ላይ ማለት ነው። ነገር ግን እንዳልኳቸው የእንትን ያልኳቸው እንዳሉ ተደለቱብኝ። እዚህ ውስጥ ገብተን ነበረ። የልጆች መጫወቻ ነው። ምንድነው አሻንጉሊት እንደዚህ እንደሚጫወቱት ማለት ነው game እና እዚህ ውስጥ ገብተን ተጫውተናል። ግን ቪዲዮ ሁላ ሰርቸው ነበረ፣ ግን ምንም ማድረግ አልችልም ጠፋ ማለት ነው። ግቢው በጣም ነው የሚያምረው።
እንትን በቆሎ የተዘራ ነው የሚመስለው ማለት ነው። ይሄ ገደሉ ምናምን በጣም ነው የሚገርመው የእውነት አሰራራቸው እንዴት እዚህ ገደል ላይ እንዴት ሊሰራ ቻለ የምትሉ በጣም ነው የሚገርመው ማለት ነው። የእውነቴን ነው። እንደዚህ ስታዩት ገደል ነው ወደ ላይ ስታዩት እና እነኚህ ዛፎቹ ወይራዎች ነው የሚመስሉት። በጣም ነው የሚያምረው ማለት ነው። በጣም ደስ ይላል ከምንም በላይ እዚህ ላይ ነው እንዲያልኳችሁ እንትን ስንል የነበር ነው። እንግዲህ እዚህ ላይ ፎቶ ልንነሳ ነበረ። እንግዲህ ወዳችሁ እስከነ ልጆቹ እንትን ብለውብን ለመጫወት ሲሄዱ አበያቸውን ትተው ነበር የሄዱት እኛ ሀገር ማለት ነው። እና የያዝኩት ኪስ ደግሞ አልበቃኝ ነበር። አቤት እንትን ላይ ድንጋዩ ላይ ሆኜ እንትን ለማለት ፎቶ አይ ፎቶ እየተነሳን ነበር ማለት ነው። እንደምታዩት ፎቶ እየተነሳን ነው። እሷም ጓደኛዬም እዚህ ጋር ማለት ነው። ተታችኋለ እንደምታዩት በጣም ያምራል። ይህ ደግሞ መግቢያው ነው። ወደ እሱ ስንገባ ነው ማለት ነው። ማለት መንገዱ ጠፍቶብን ብዙ አዞሮናል። ቀን ነበር ወደ ማታ የፀሐዋ ጮሬዋ በጣም ነው የምታምረው፣ የፀሐዋ ጮሬ ማለት ነው። እንደዚህ ስናየው በጣም ነው ደስ የሚለው ከምንም በላይ ማለት ነው። የእውነት በጣም ነው የሚያምረው። እና ያው ብዙ ቪዲዮዎች ተደለቱ ሆኖም ግን ምንም ማድረጋችን ግን እንዴት እንደሚገኝ እየተደለተ የምታውቁት አላቸው ሹክ በሉኝ ማለት ነው ትላላችሁ። የእውነት የዩቲዩብ ላይ ባጭነው ራሱ ማስታወሻ የነበረ እንዴ ታውቃላችሁ። ቢያንስ እንኳን እዚህ ነበርን። ወደፊት ማለት ዛሬ ላይ ምንም ላይ መስለን ይችላል። ወደፊት ግን ስናየው በጣም ነው ደስ የሚለው፣ በጣም ነው የሚያምረን። በቃ ያሳለፍናቸው ጊዜዎች ምንም ቢሆን ነገ ማርጀት አለ፣ መውለድ አለ፣ ለልጆቻችን እናሳያቸው ማለት ነው። እና እዚህ ቦታ በጣም ነው የሚያምረው። በስመ አብ ያኔ ያው ለ4 ቀን ዘና ብለናል። እውነት በጣም ነው መንፈስን የሚያድሰው ማለት ነው ቦታው የእውነት ከምንም በላይ እንደዚህ ወጣ ብላችሁ ታፍናችሁ ተስራ ስትወጡ እንዴት ደስ እንደሚል ማለት ነው። እና አበባውም አትክልቱ ምናምን በጣም ነው ደስ የሚለው ነፋሻው። እዚህ እንደዚህ ሞቃታማ ቦታ ላይ እንደዚህ አይነት ነገር ስታዩ በስመ አብ። በነገራችን ላይ እኔ አዲስ አበባ ውስጥ ያለው ነው የሚመስለኝ። በነገራችን ላይ ሁልጊዜም ማለት ነው እንደዚህ ሳየው ስወጣ ራሱ አዲስ አበባው ነው የሚመስለኝ የእውነት እኔ አሁን ያለሁት በቃ አዲስ አበባ ነው የሚመስለኝ። አሁን ራሱ ለመሄድ ሳስብ ታክሲ ይዤ ዝም ብዬ ቤተሰቦች ጋር ያለፈ ብዬ የሚሄድ ነው የሚመስለኝ የእውነት። እና ብቻ አንድ ቀንም በሰው ሀገር ላይ ያለው አይመስለኝም። ያው ስለማልወጣም በወጣም ምንም አይመስለኝም። አንዴ ልባችሁን ታሳመናችሁት ያኔ ለስራ ነው የወጣ ነው ብለን ታመንበት ምንም እንትን አይልም ማለት ነው። እኔ እንደዛ ነኝ፣ ለማዳ ነኝ ከሁሉም። ያው እንደ ቦታው እንደሆነ ሁሉም ነገር በየቦታው ማለት ሀገራችን ላይ በቃ በሄድንበት ለማዳ መሆን አለብን። ያኔ እንደ ይህ አንዳንዶቻችን ብዙዎቻችን የምንለው ወይኔ እንደዚህ ይሄን ነበረ እኮ እንደዚህ ነበር ብለን እንትን ነገር ግን ያ በቦታው ያለ ነው። ይህም በቦታው እንደ ቦታው እንደ ሁኔታው ሁልጊዜም ቢሆን መላመድና መቀበል አለብን ማለት ነው። እና እዚህ ጋር ደግሞ ያው እያዟዟር ነው። ጨረሯ በጣም ነው የምታምረው። የፀሐይ ጮሬ ከምንም በላይ ጮሬዋ ናት በጣም ያስደስተችኝ ማለት። እንግዲህ ብዙ ጊዜ የሆነና ውጭ ላይ አንወጣም። ነገር ግን እንደዚህ አመት በዓል ሲሆን በአመት አንድ ጊዜ ይወስዱናል ሽርሽር። በፊት ራሱ ወስደውናል እና ቪዲዮ ሁላ ነበር፣ ግን እዚህ ቦታ አልነበረም የወሰዱን። የሆነ አፋፍ ገደል ብቻ ነው። በስመ አብ እዛ ላይ እንዴት አይነት ሆቴል ይሰራል ነው የምትሉት? የእውነት በረሃ እኮ ገደል ነው እና በጣም ነው የሚገርመው። ታዲያ ስልኬ full ብሎ ግን በ flash አድርጌ አስቀምጫለሁ። በነገራችን ላይ ያው እነኚህ ማስታወሻዎች ስለሆኑ ብናስቀምጣቸው ወደፊት እንትን ይሉና ማለት ነው። እና እዚህ ቦታ ላይ የእውነት በጣም ነው ያኔ እያዞረች እያዞረች ነበርና ለመግባት እየሞከርን ነው። ሙቀት ነው ግን እንደዚህ እንትን ብላችሁት እራሱ ሙቀት አለው። እንደዚህ ያው ስታይ ያኔ ወደ ማታ ነው፣ ነገር ግን በጣም ነበር የሚሞቀው፣ በጣም ከምንም በላይ። ግን ያው እንደዚህ ሞቃት ራሱ ሆኖ በጣም ነው የሚያምረው። ለማ ቦታ ናት። እኛም ሀገራችን እንደዚህ በቀላሉ የእውነት የኛ ሀገራችን አየሯ በጣም ውብ ናት። እንደዚህ ተነሱ ተምረን እንኳን ብንሰራበት ያው ከራስ ነው እና መነሳት ያለብን ከራሳችን እስከሆነ ድረስ ማለት ነው። እና ያው ለመግባት እየሞከርን ነው ወደ መጫወቻው ቦታ ማለት ነው። ባህርም ነበር፣ ብዙ ነገር ነበር እና እንዴት እንዳልኳቸው ጠፋ ማለት ነው። እንዴት መመለስ እንደሚቻል ባላቂም አሁን እየገባን ነው። ውስጥ ላይ ለመጫወት ገባን መሰለኝ። እና ይሄ አሁን ማታ ላይ ይሄ ቅድም ቀዩ እንትን ያላችሁት ፊት ለፊት የሚታየው ነው። አሁን በቀን ላይ ማለት ነው። ማታ ግን መብራት ይበራል። እኛ ማታ እዛው ነበር እስከ ማታ ድረስ፣ ወደ ማታ ላይ ነው የተጫወት ነው ማለት ነው። እና እንደዚህ መኪና ማቆሚያ እየፈለግን ነው ትላላችሁ። አንዷን ሳብ አድርጌ ላምጣላችሁ እንዴ? ምን አስባችሁ ነው? ይዣት ልግባ እንደ ሀገሬ። ያው ማሽከርከሩን ባልችልበትም ያው እንግዲህ መኪናው መወሰድ ተተቻለ መንዳቱንም እንለምዳለን ማለት ነው። እና እንደዚህ እየዞርን ነው። ፀሐዋ በጣም ደስ ስላለችኝ ጨረሯ ማለት ነው። የእውነቴን ነው። ወጣ ስትሉ ጨረር በጣም ነው ደስ የሚለው ማለቴ ነው። ስታምር እንደዚህ ፀሐዋ ልትገባ ስትል ወደ ማታ ላይ ፀሐዋ እንዴት ነው እንዴት አባቷ እንደምታምር ማለት ነው። ያው እንግዲህ ግን የማታ ፀሐይ ምንድነው? የጠዋት ፀሐይ ለልጄ የማታ ፀሐይ ለምራቴ ነው የሚባል ነገር አለ። ማለት የማታ ፀሐይ ሳትታወቅ ያኔ ታበስላለች ይባላል። ደስ እያለች እንደዛ ነው የሚሉት መሰለኝ ረሳሁት። እና በጣም ነው የምትሞቀው። እንደዚህ ግን አያያችኋት ማለት ነው። ወይ ዞር ነው እና እዚህ ቦታ ላይ ያያችሁት የባህር በማታውም ቀርጸ ነው ነበር። በጣም ነው የሚያምረው። ይሄ እዚህ ውስጥ ነው ገባን ማለት ነው። እንዳልኳቸው ብዙ ነገር ነው። ውጭውን ሁላ ቀርጬው ነበረ። የት እንደገባ ባላቅም በጣም ነው የሚያምረው። ይኸውላችሁ በስመ አብ መንፈስን ነው የሚያድሰው። ይሄ ደግሞ አንዳንድ እቃዎች የሚገዛበት እንትን ውስጥ ገብተን ነበረ። ልጆች ሸሚዞች ምናምን እየገዙ ነበረ። የእውነት እኔ ግቢው እንዴት አባቱ እንደሚያምር ነበረ፣ ግን እንዴት እንደተደለተ የእውነት እስካሁን ድረስ ይናደድ አቆጭቶኛል። ማለት ብዙ ነገር ነው የተደለተብን። እንዴት ሊደለት እንደቻለ አላውቅም። እና የጓደኛዬ ቁጭ ብላ መናፈሻው እንዳልኳቸው ልክ የበቆሎ ቡቃያ ነው የሚመስለው እንትን ስታወት ማለት ነው። ያው ፎቶ እያነሳን ነው። ይሄ ፎቶ ፈረደበት እኮ ግን ቪዲዮም እየሰራሁኝ ያኔ አንድ ስልክ ነበር የያዝነው እና እንደ አጋጣሚ የኔ ስልክ full ነበረ። እዛ በጓደኛዬ ነው እየሰራን የነበረው። ፎቶውንም በዛው እንዳያመልጠንም ቪዲዮንም ልጅቷ ገባችብኝ፣ ግን ቆረጥኳት ማለት ነው። ወይኔ ገባች፣ ግን አትታይም። ምን ትለብሳለች?
ሄድኩኝ እንግዲህ እኔ። ያው ሁለቱንም እየተነሳን ነው እንትን ያለ ነው። በጣም ነው የሚያምረው። ፎቶውም ቪዲዮም እንዳይቀር ማለት ነው። አያችሁት አበባው እንዴት አባቱ እንደሚያምር በስሙ። ግቢው እንዴት አባቱ ደስ እንደሚል በጣም ነው የሚያምረው የእውነት። እዚህ ውስጥ ገባን ማለት ነው። እንትን ላይ ይኸው እዚህ ላይ ወጣንና ልንጫወት ቆይ ይኸውና እዚህ የሚሽከረከረው ብሞት አልወጣም እያለች ነው ጓደኛ። የላቸው እዚህ ላይ ገብታ ወደ ላይ ወጥቶ ወደ ታች እየተጠመዘመዘ መንገድ ላይ ይሄ ያታያችኋል። ይሄ ቀላል ነው እንደውም ማለት ነው። ይሄን 2 ቀን ተጫውተን አለ በጨለማ ውስጥ በጣም በእንደዚህ አይነት መልኩ ሆነ፣ ግን በጣም ነው የሚፈጥነው የእውነት። ያው እንደማንወድቅ እርግጠኛ ስለሆንኩ እንጂ በጣም ነው ነፍስ ሾጥ የምታደርገው ማለት ነው። ያው መቅረጽ አይቻልም እዛ ውስጥ በጣም እንደ ስለሚፈጥን ማለት ነው። ሸርብ ራሱ ጫማ እንደዚህ እንትን ታልሆነ ሽፉን ታልሆነ ራሱ ለብሰን አንገባም። እዛኛው እንደዚህ አይነት መጫወቻ ፈጣን ስለሆነ ይቀራል እዛው ማለት ነው። እና እዚህ ደግሞ ከሰዎቻችን ጋር ነው። እዛ አሁን እስካሁን ያየኋቸው ከልጆች ጋር ነበር። ይሄ ነው። እዚህ ጋር ደግሞ ከሰዎቻችን ጋር የሆነ ፎቅ አለ በጣም ቀጭን ማለት ነው። እዛ ውስጥ ገብተን ነው ይኸው እዚህ ውስጥ ነው። ግን በጣም ነው የሚገርማችሁ እንዴት እንደሰሩት ማለት ነው። በጣም ነው የሚያምረው የእውነት። የሰው ልጅ ያያችሁ እነኝኝ ጨለማ ሆነ። ይሄ ያያችሁት እዚህ ጋር እንዴት እንደሰሩት በጣም ነው የሚገርመው። በታሪክ መልኩ ማለት ነው። እንደዚህ በጣም ነው ያኔ ይማርካቸዋል ውስጡ። ይሄ ሁሉ ነገር ነው የተሰራበት አጣጣሮቹ ናቸው። እዚህ ጋር ከሰዎቻችን ጋር ነበር የሄድ ነው። ያው እንዳልኳቸው ተቆራርጦብኛል። ያኔ ይሄ ቦታ በጣም ነው የሚያምረው። እንትን እያለ ነው እንደዚህ እንትን ይላል። ታሪክን በእንደዚህ መልኩ ነው ያስቀመጡት። በጣም የሚገርመው ልብስ ስፌት ነው፣ ግን ሲነኩት ልብስ የተደረደረ ይመስላል እንጂ የለም እንትን ነው ማለት ነው። አያችሁ እዚህ ጋር ሄል አለ፣ ክርክም አለ፣ ሎሚ አለ፣ ያኔ እርድ ማለት ነው። ገርፋ አለ፣ ሁሉ ነገር አለ። ከዚህ እንደሰሩት የእውነት በጣም ነው የሚገርም የሚለው። ያኔ የሚዘገን መስሎኝ ዘግኘው ነው፣ ግን አይዘገንም ማለት ነው። እና ከመጀመሪያው ጀምሬ ነበር እንትን ያልኩት፣ ግን እንትን እንዴት እንዳለ አላውቅም። አያችሁ ዘንቢል እንትን ነው እንጂ ኧረ ምንድን ነው ስሙ? ወይኔ ስሙ ጠፋብኝ በአማርኛ። እዚህ ውስጥ አያችሁት እንዴት አድርገው አለሙን እንትን እንደሚሉት በጣም ነው የሚያምረው። ወፎቹ ሲበሩ ምናምን በእንትን መልኩ እያሳዩት ማለት ነው። ይኸው በጣም ነው የሚያምረው የእውነት ግሩም ነው። እያችሁ ይኸው ላይ አይተናል ግን ታሪክን በእንደዚህ መልኩ ማስቀመጣቸው በጣም ነው ደስ የሚለው። እንደዚህ እያደረጉ እየመጡ ያስጎመኛሉ ባህሩ። እስኪ እዚህ ጋር ደግሞ ፈረሶች አሉ። ፎቶ እንነሳለን። እዚህ ጋር ከሰዎቻችን ጋር ተነስተናል። ያው እነሱን አላስገባቸውም። እንትን ቦታም ተነስተ ነበር ፎቶ ግን ፎቶ በጣም ነው የሚወደደው። እዚህ ጋር ደግሞ እየወጣን ነው ወደ ፎቁ ማለት ነው። አለ ፎቅ እንትኑ ላይ ያኔ ወደ ላይ ስትወጡ ቀጭን የሆነች እንትን ላይ ነው የምንወጣው። ቆይና እንደው አስገብቼዋለሁ ወይስ አላስገባሁትም? እዛ ላይ ስትወጡ የእውነት ወደ ታች ስታዩት በስመ አብ በጣም ነው የሚያስፈራው፣ ከምንም በላይ ማለት ነው። በጣም ያስፈራው። ወደ ታች ስታዩት ማለት ነው የሆነ በመስታወት ነው ቁልቁል የምታዩት እንትን ነው እና በጣም ነው የሚያስፈራው። መጨረሻ የሆነ እንትን ኧረ ስሙን አላውቅም። በዚህ ላይ ተራመዱ ብለን በጣም ነው የሚያስፈራው። በሰው እንሙት እንዴ ስላሴ እዚህ ላይ ማለት ነው። እና ወደ ታች ስታዩት መስታወት ነው ያኔ ሰዎች እንዳይገቡብኝ ነው እንትን ያልነው ማለት ነው። እዚህ ጋርም በጣም ነው የሚያምረው። ያው ድምፁን እንትን ብዬዋለሁኝ። የእውነት በእውነት ነው እስካሁን ድረስ እንትን ይቆጭኝ ማለት እንዴት እንትን እንዳለ ማለት ያኔ ማስታወሻት ሆኖ እንዴት ነው ግን ስልክ ራሱ በራሱ ሊደልት የሚችለው? ይኸው ወደ ታች በጣም ነው የሚያምረው። በዚህ ላይ ተራመዱ ተብለ አይታችሁ ወደ ታች ስታዩት ማለት ነው መስታወት ነው፣ ግን በጣም ነው የሚያስፈራው ማለት የመጨረሻ ነው። አስባችሁታል ምን ላይ እንደወጣን? አይ በጣም ነው የሚያምረው ወደ ታች ስታዩት ምስላሴ እና በጣም ያስጎመጃል፣ ያምራል። እንግዲህ እዚህ ጋር እንግዲህ አንድ የህንዱ እዚህ ጋር ነው አንዴ እንዲሁ እንትን አልኩኝ ያልኩኝ ያስባለው ባለፈው እንትን ስንል ማለት ነው ገብቶብን ልጃችን ተጎኑ ያለው በጣም የምወደው ልጅ ነው። በጣም ቀልደኛና በጣም የምወደው ልጅ ነው። ድፍድፍ ያለ ልጅ ነው እና በጣም ነው የምወደው ከምንም በላይ ማለት ነው። እኔ በነገራችን ላይ ልጆቼን ሁላቸውንም እወዳቸዋለሁ። የልጅ አፍቃሪ ነኝ በነገራችን ላይ ነኝ። ልጅ በጣም ነው የምወደው። ሽማግሌዎችን በጣም ነው የምወደው። አዛውንቶችን እንደዚህ ከእነሱ ጋር መጫወት እንትን ማለት ከወጣቶች ይልቅ እነሱ ጋር በጣም ደስ ይለኛል። ማለት አብዛኛው ፍቅር አለኝ ከእነሱ ደስ ይለኛል። ምርቃታቸውን ሳድግም እንደዛ ነው ያደግኩትና ጎሽ ልጅ እግዚአብሔር ያሳድግሽ ተብዬ ማለት ነው። በጣም ነው የምወዳቸው ማለት በሽማግሌዎች እና በእንትን በአዛውንቶች ሰፈር ነው ያደግኩት እና ገጠር ተመርቄ ጎሽታን በጣም ነበር የምወደው። ያው ልጅ ስትሆኑ ጎሽታ ጎሽ ልጄ ጎሽ ልጄ ስትባሉ በጣም ነው ደስ የሚለው ከምንም በላይ ማለት ነው። እና እየተመለስን ነው አሁን። ስንገባ ራሱ እንትን ብየው ነበር። እስኪ አላስገባሁትም መሰለኝ፣ አስገባዋለሁ ታላስገባሁት ማለት ነው። ስንገባቸው እንትን ብየዋለሁ። እስኪ እየወረድን ነው ወደ ታች መሬት ላይ ማለት ነው። እዛ ደርሰን መጠን እስከ መጨረሻው ድረስ ወጥተን ማለት ነው። አሁን ወረድን በቃ ጨረስን። እዚህ ጋር ውሃው ባህሩ በጣም ነው የሚያምረው ከምንም በላይ በጣም ደስ ይላል። ስንገባ ግቢ ማለት ነው። የእውነት በጣም ነው መንፈስን የሚያድሰው። ያ እንግዲህ እግዚአብሔር ይመስገን ምስጋና ይድረሰው። አንዳንድ ጊዜ እንደዚህ እግዚአብሔር ኃያል ነው፣ በምክንያት በምክንያት እያደረገ ህይወት እንደዚህ ቆይ እዚህ ጋር አለን ማለት ነው። ይኸው እዚህ ጋር እየገባን ነበረ። ስንገባ ላይ አላስገባሁትም ለካ ረስቼዋለሁኝ። እና በጣም ነው የሚያምረው ይሄ በጣም ውብ ነው ከምንም በላይ ማለት ነው። በጣም ድንቅ ነው። በጣም ነው የሚያሳምረው እንትን ይላል።
ይሄ ቦታ ግቢው በጣም ነው የሚያምረው ስታዩት እና ረጅሙን ፎቁን የቀረጽኩት መስሎ የነበረ ግን የት አለ? እስኪ እስኪ ቀርጬዋለሁኝ፣ ግን እንዴት ነው ስንገባ አይቼዋለሁኝ። እሱን አበባዎች በጣም ነው የሚያምረው። አበባው በጣም ያምራል ከምንም በላይ ማለት ነው። ልጆች እየተጫወቱ ነው። በስመ አብ እዛ ሽታው ራሱ በጣም ነው ደስ የሚላቸው ከምንም በላይ ማለት ነው። እንግዲህ ወይኔ ተታች ድንጋዩ እኮ በጣም ነው የሚያቃጥለው እንትን ልክ ተውጭ ስትወጡ ፀሐይ ላይ ስትወጡ ማለት ነው ከቤት ከርማችሁ እንዴት ነው? እኔ አይኔ ሁላ ማየት ነው የሚያቅተኝ ፀሐይ ላይ ስወጣ ማለት ነው የእውነት። እና በጣም ነው እንትን የሚለው። ይኸውና እዚህ ጋር አበባዎችን እንትን እያለ ነው ማለት ነው። እና በጣም ደስ ይላል ከምንም በላይ። ቆይ የትም እንደሆነ ቦታውን አስገባችኋለሁኝ ሌላኛው ቪዲዮ ማለት ነው። አበባ በጣም ነው የሚያምረው። አንድ ፎቶ የተዋጣለ ጓደኛዬ ብቻ ናት፣ እሷ ናት ብቻ ናት የምትነሳው እንዳለ። ያኔ እኔ እየቀረጽኩ ስለሆነ ማለት ነው። እንደዛም ሆኖ ግን የትም ቀለጠብን እንትናችን ቪዲዮዋችን ማለት ነው። እና እስኪ ውሃው በጣም ነው የሚያምረው። ይኸው እንደውም ፎቁ ቆይና አልቀረጽኩት። ኧረ ይህች ልጅ ልትወድቅ ነው። አላየኋትም ነበር ታውቃለህ። ወይኔ ወይኔ ሰው እና ዘና ፈታ እያላችሁ ያው እንግዲህ ከሰዎቹ ጋር ከሰውየው ጋር ሰውየውም ስላለ በጣም ነፃነት ስለሌለ በጣም ነው የሚያስፈራው ማለት ነው። ተሸፋፍኖ ምናምን አይቻልም መገላለጥ፣ ምክንያቱም ሰውየው አለ። እንትን ነበር የለበስኩት ቀሚስ፣ ግን እንትን ላይ ሲሄድ እዛ ሲሄድ መንገድ ብዙ መንገድ ስንሄድ እንትን እያለኝ ይሄን ለበስኩ ማለት ነው። እስኪ እስኪ በጣም ነው የሚያምረው። እዚህ ጋር ሙዚቃ እንትን አለ መሰለኝ። እስኪ ቆይ ዋይ ውሃው በጣም ያምራል። ያው ሰልፍ ይዘን ያለ ነው። እግዚአብሔር ይመስገን። እና እንትን ብሏል ስንገባ ነው ወደ ላይ ፎቁ ማለት ነው። ነገር ግን እንዴት እንደቀረጽኩት አላውቅም። ያው እንትን ብየዋለሁ። እዚህ ቦታ ላይ ነው ሄድ ነው። አቀራረጹ ግን ትክክል አልተቀረጸም። ከያዛችሁ ጥቁር ሆኗል ማለት ነው። እና በዚህ መልኩ ነበረ። በጣም ደስ ይላል። እንደዚህ ነበረ አለፈ ማለት ትላላችሁ። በጣም ያምራል። በጣም ነው ደስ የሚለው። ባለፈው ጭኛው ነበር ግን እንትን ክላሲካል ኮፒ ስለነበረው አጠፋሁት ማለት ነው። እና ስቀርጽ እንትና እዚህ ጋር ተጓደኛዬ ጋር ወሬያችን እየጀለጥን ነው ትላለች። እንደመጣው አካባቢ የሚወስደው ነበረ ማለት እንደመጣው ወጣ ወጣ ልጆች ስለነበሩ አብሬ እሄዳለሁ።
ምክንያቱም ልጆች ስላሉ። እዛ በኋላ ላይ ግን ሁለት ስንሆን ነው ወደ ቤት መውጣት ያቆም ነው ማለት ነው። ሁለት ሆነን ከዛ ማለት መንገድ ላይ መኪና ውስጥ እንትን ስለሚል ከዛ ማለት ነው ወይ አቀራረጻችን ትክክል አልተቀረጸም እዚህ አካባቢ ትላላችሁ ማለት ነው። እና ብቻ በጣም ደስ የሚል ጊዜ ነበረ። በጣም ቆንጆ ነበር። በጣም ከምንም በላይ ከምታስቡት በላይ በጣም ደስ የሚል ነበረ ማለት ነው። በጣም እና እንግዲህ ቪዲዮን እያያችሁ like፣ share ማድረጋችሁን ግን አትርሱ ማለት ነው። ሰምታችኋል። እንግዲህ እንደዚህ እየለፍ እንትን ማለት ይህስ ዝም ብሎ ነው። እንዴት እንትን እንዳልኩት ራሱ አቀራረጼ እንትን አላለም፣ ትክክል አልቀረጽኩትም። ማለት ከሰዎቹ ጋር ስለነበርኩ ሰውየውና ሴትዬ ስላለ ነጻነት በጣም ይከብዳል። ወይ